ኒቼ። ኒቼ አወዛጋቢ፣ አነጋጋሪና ከዛ አለፍ ሲልም እጅግ በጣም ለመዋጥ የሚያስቸግሩ ሐሳቦች ያሉት ፈላስፋ ነው። ጀርመናዊ ሲሆን የኖረውም ከኤመርሰን በኋላ በዶስቶይቭስኪ እና በማርክስ ጊዜ፣ ያረፈው ደግሞ ከሲግመንድ ፍሮይድ እና ከካርል ዩንግ ቀድሞ ነው። ኒቼ ፈላስፋ፣ ሙዚቀኛና ገጣሚ ነው። በእርግጥ በሙዚቃውና በግጥሙ እምብዛም የተሳካለት ነው ባይባልም ፍልስፍናው ግን የዓለምን እሳቤ ያነቃነቀና ወደፊት ለብዙ ትውልዶች ጸንቶ የሚቀጥል ተጽዕኖ መፍጠር የቻለ ነው። ያቀናበራቸውን ሙዚቃዎች ቴሌግራም ቻናላችን ላይ የማስቀምጥላችሁ ሲሆን የግጥም ኃይሉንና ባለቅኔነቱን ግን በዝርው ጽሑፎቹ ላይና በመጽሐፍ ርዕሶቹ ላይ በግልጽ የሚታይ ነው። ጥቂት የመጽሐፍ ርዕሶቹን እንመልከት። Untimely Meditations፣ Beyond Good and Evil፣ Twilight of Idols። Twilight of Idols የአማልክት ወይም የጣዖታት ድንግዝግዝታ ልንለው እንችላለን። እዚህ Twilight of Idols ላይ ከስር ከርዕሱ ስር ተጨማሪ ያለው ሀሳብ ምን ይላል? How to philosophize with the hammer። እንዴት ነው በመዶሻ መፈላሰፍ የሚቻለው ወይም ደግሞ ለምንድን ነው በመዶሻ መፈላሰፍ ያስፈለገው ስንል ስለ ኒቼ ፍልስፍና አንድ የሆነ መልእክት ይሰጠናል። ይህም ኒቼ የሰው ልጅ እጅግ በጣም ባረጁ ባፈጁ የሐሳብ፣ የባህል፣ የልማድ ምን እንበለው ጭቅቅት ውስጥ ነው የሚኖረው። ረጅም ጊዜ የተከማቸ የሐሳብ፣ የማንነት፣ የፍልስፍና፣ የሃይማኖት፣ የኑሮ ጭቅቅት እና ይህንን ለማስለቀቅ ትንሽዬ ዝናብ ጠብታ ወይም በጣሳ የምትቀዳ ውሃና ሐሳብ አይበቃም ባይ ነው። ስለዚህ ለዚህ እንደዚህ አይነቱን ረጅም ጊዜ የቆየ እና ቆዳ ላይ የተጣበቀ ቅርፊት የሆነ ቆሻሻ ለማስወገድ እና ግለሰቡን ነፃ ለማውጣት በመዶሻ መፈላሰፍ ያስፈልጋል። ይህ ማለት ከፍተኛ ምት ማሳረፍ ያስፈልጋል። ሰውየውን ከተኛበት ለማንቃት፣ ከረጅም ከዘመናት እንቅልፉ ለማንቃት ከፍተኛ የሆነ shock ያስፈልጋል። ይህም በጎርፍ እንደመታጠብ ያለ ማለት ነው። ስለዚህ ፍልስፍናው እጅግ በጣም ጠንከር ያለ ነው። ርዕሱም ይሄንን ነው የሚነግረን። The Birth of Tragedy from the Spirit of Music ይላል። በጣም የሚያምር ርዕስ ነው። The Gay Science፣ gay አሁን ላይ እንደለመድነው ሳይሆን ቀጥታ ዋነኛ ትርጉሙ happy ማለት ነው። ሳይንስ እንዴት ነው happy የሚሆነው? ኒቼ የሚታወቅበትን oxymoron የሚባል፣ Nietzschean oxymoron የሚባል concept አለ። ሁለት completely ተቃራኒ የሚሆኑ ወይም የማይገናኙ ነገሮችን አንድ ላይ ማስቀመጥ፣ ለምሳሌ hot and cold አንድ ላይ ማስቀመጥ፣ እንደዚህ አይነት Nietzschean oxymoron ይባላል። የሰው ልጅ completely የተቃረኑ ናቸው ብሎ የሚያስባቸው ነገሮች አንድ ላይ ጎን ለጎን አድርጎ በማስቀመጥ mental game እንደመጫወት ማለት ነው። More poetic የሆነ mental game። Antichrist የሚል መጽሐፍ አለው። And then በጣም ታዋቂ እንዲሁም የእሱም ከፍተኛ የፍልስፍና ስራ ተደርጎ የሚታወቅ በ novel መልክ የቀረበ Thus Spoke Zarathustra የሚል መጽሐፍ አለው። እነሆ ዛራቱስትራ ተናገረ ማለት ነው። የትኛውም ቦታ ላይ ይህንን መጽሐፍ ስንጠቅስ ከስር Thus Spoke Zarathustra ብለን ስንጽፍ እነሆ ዛራቱስትራ ተናገረ እንደማለት ነው። ኒቼ ከፍተኛ ተጽዕኖ ማሳረፍ የሚችል ፈላስፋ ነው። ማንም የኒቼን መጽሐፍ አንብቦ ምንም ተጽዕኖ አልደረሰብኝም ሊል አይችልም። መጽሐፉን ያነበቡ እስካሁን ድረስ በምድራችን ላይ የነበሩ አሳቢዎች፣ አሰላሳዮች፣ ፈላስፎች፣ ደራሲዎች የኒቼ ተጽዕኖ ባለውለታ ናቸው። የመጀመሪያው ኒቼ አንድን ሰው እጅግ በጣም በጥልቀት እንዲያስብ ያደርጋል። በኒቼ ሀሳብ ጋር ማንኛውም ሰው ላይስማማ ይችላል። በውስጡ ቅር የሚያሰኙት ወይም ትክክል አይደለም የሚላቸው ሀሳቦች ሊኖሩ ይችላሉ። የኒቼን መጽሐፍ አንብቦ አለማሰብ ግን አይቻልም። የማሰቢያ አቅምን አለመሞረድ ግን አይቻልም። የኒቼን መጽሐፍ አንብበው ከፍተኛ ተጽዕኖ ካደረባቸው ሰዎች ለእኛም ደግሞ ከፍተኛ ነገር ለዓለም ካበረከቱት ሰዎች መሃል ጥቂቶቹን ጠቅሰን እንለፍ። ይሄ list እጅግ በጣም ረጅም ነው፣ ግን አንዳንድ የምናውቃቸውን እና የምንወዳቸውን ሰዎች ጠቅሰን እንለፍ። ማርቲን ሃይደገር፣ ካሊል ጅብራን፣ አልበርት ካሙ፣ ጃኩዌስ ደሪዳ፣ ማይክል ፎኩልት፣ ሬነር ማሪያ ሪልካ፣ ፍራንስ ካፍካ፣ አሊስተር ክሮሊ፣ ዦን ፖል ሳርት፣ መሐመድ ኢቅባል፣ ዲኤች ሎረንስ፣ ሄርማን ሄስ፣ ካርል ጉስታቭ ዩንግ and ሲግመንድ ፍሮይድ። በተለይም እዚህ ውስጥ ካሉት ውስጥ ስለ ካርል ጉስታቭ ዩንግ እና ከፍሮይድ ጋር ስለነበረው ግንኙነት፣ በተለይ ካሊል ጅብራን ጋር ስለነበረው ተጽዕኖ ብዙ ማውራት ይቻላል። ለምሳሌ ሲግመንድ ፍሮይድ የኒቼን መጽሐፍ ማንበብ ያቆምኩት የራሴ የሆነ original idea እንዳላጣ ነው ይላል። ኒቼ is that deep፣ እጅግ በጣም depth ያለው ሀሳብ ስለሚያነሳ የራሴ አዲስ ሀሳብ እንዳላጣ፣ ያ ማለት በኒቼ ሀሳብ ጥላ ስር completely እንዳልገባ ነው ይላል። ካርል ጉስታቭ ዩንግ የኒቼን Thus Spoke Zarathustra ን እንደ በራሱ psychoanalysis የሚተነትን መጽሐፍ እስኪጽፍ ድረስ ብዙ የኒቼን ሀሳቦች ተጠቅመዋል። ለስነ ልቦና ሳይንስ ለምንለው ወይም psychology ወይም psychoanalysis ለምንለው ሳይንስ መጀመር ከፍተኛ አስተዋጽኦ ያደረገ ነው። በዛ አቅጣጫ ብዙ ስራዎችን የሰራ ነው። እንደውም ካርል ጉስታቭ ዩንግ ዓለማችን ላይ ካሉ ራሳቸውን መርምረው ፈትሸው ጠንቅቀው ከሚያውቁ ሰዎች መሃል ኒቼ አንደኛው ነው ይላል። ከዛ ማለፍ ይልና ለኒቼ ያለውን መውደድ የምናየው "He is my second personality" ይለዋል። Like ካርል ጉስታቭ ዩንግ ብዙ depth ያላቸው ሀሳቦች ያሉት ነው። ወደፊት በቻልን ሰዓት መጽሐፉም ሀሳቡም ሰፊ የሆነ ሰው ነው። በጥልቀት እናነሳዋለን። ኒቼ ደግሞ my second personality የሚለው የጎተን ፋውስት ነው። ፋውስት እጅግ በጣም የሚያምር poetry ነው። ማለት በ almost በ novel መልክ የቀረበ poetry ነው። እንደውም በቅርብ አንድ ወዳጄ ምግባር ሲራጅ አዲስ መጽሐፉ ላይ ስለ ፋውስት ትንሽ አንስቶ በጣም ደስ ብሎኝ ነበረ ሳገኘው። ኒቼ ደጋፊዎች ወይም የሀሳብ ወዳጆች ያሉት ያክል ኒቼን የሚያነብ ሰው በእርግጥ ሁሉንም ሀሳብ ሊወድለት አይችልም። በጣም controversial የሆነ ሰው ነው። አንድን ሰው ይሄንን ቅድም እንዳልነው በ hammer ነው philosophize የሚያደርገው። በጣም ወደ ጥግ ስለሄደ ወደዚህኛው ጥግ ለማምጣት ምናልባት ኒቼ በዛኛው ጥግ ሰዎች comfortable ከሚሆኑበት level በላይ ጥግ ድረስ ይሄዳል። ሰዎችን provoke ለማድረግ እና shock ለማድረግ እና በዛ sense ም በተለያየ sense ም ደግሞ critic ኦች አያጣም፣ ተቃዋሚዎች አያጣም ይህ ሀሳቡ። ከነዛ መሃል በብዛት ድምፃቸው ጎልቶ ከሚሰሙት መሃል አንደኛው በርትራንድ ራስል ነው። በርትራንድ ራስል History of Western Philosophy የሚባል በጣም የሚያምር፣ ጥቂት ስህተቶች ሊኖሩት ይችላሉ፣ ግን አንድ ሰው የምዕራቡን ዓለም ፍልስፍና ለማጥናት ከፈለገ ሊያያቸው ሊያገላብጣቸው ከሚገቡ ወደ 1000 ገጽ የሚጠጋ መጽሐፍ ነው። መጽሐፉ ላይ ስለ ከ Pre-Socratic ከምንላቸው ከሶቅራጠስ በፊት ከነበሩ በጣም አስገራሚ ፈላስፎች አንስቶ እስከ ቅርብ ጊዜ ድረስ ያሉትን ፈላስፎች እንዲሁም ሀሳቦች፣ የሀሳብ እንቅስቃሴዎች በመጠነኛ በሚባል detail ያስቃኘናል። መሰረታዊ የሚባል እውቀት ያስጨብጠናል። እንደ አንድ ሰው ፍልስፍና ለማንበብ ወይም የአንድን ሰው መጽሐፍ ከማንበቡ በፊት እንደ introduction ሊጠቀመው ይችላል መጽሐፉን። እዛ ላይ በርትራንድ ራስል ስለ ኒቼ ብዙ አሪፍ ነገሮች አይልም። Megalomaniac ይለዋል። Megalomaniac ማለት extremely power obsessed የሆነ ሰው፣ ከአቅሙ በላይ የሆነ ነኝ ብሎ የሚያስብ። በእርግጥ megalomaniac የሚያስብል ነገሮች የሉትም ወይ አሉት ወይ የሚለው ነገር አከራካሪ ቢሆንም ባዶ claim ግን አይደለም። ራስል እንደዚህ ይላል። በእንግሊዝኛ እናንብበውና እንተረጉመዋለን። It's obvious that in his daydreams he is a warrior, not a professor. All of the men he admires were military. I dislike Nietzsche because he likes the contemplation of pain. The man whom he most admires are conquerors, whose glory is cleverness in causing men to die. His followers Have had their innings or their active time, but we may hope that it is coming rapidly to an end ይላል ራስል History of Western Philosophy ላይ። ሀሳቡ ኒቼ በቀን ህልሙ ፕሮፌሰር ሳይሆን ተዋጊ፣ ነፍጠኛ፣ ጦረኛ ወይም አርበኛ ነው እንጂ ፕሮፌሰር አይደለም። አጻጻፉ እንደዛ ነው የሚጽፈው ነው። Pain ን contemplate ያደርጋል፣ pain ን ያሰላስላል፣ ያስባል፣ consider ያደርጋል። Pain ስንል suffering ን እንጨምረዋለን። የኒቼ የ suffering ፍልስፍና ከሾፐንሃወር አንስተን in detail ልናየው የሚገባ ነው። ምናልባት በሌላ ክፍል እንቃኘዋለን። የዚህ ዓለም ስቃይ ከምን መጣ? ምንድነው መነሻው? ለምንድን ነው የሰው ልጅ suffer የሚያደርገው? በጣም deep የሆነ ፍልስፍና አለው እዛ ላይ፣ እሱንም እናያለን ወደፊት። So የሚወዳቸው ሰዎች ይለናል ራስል፣ ሰዎች እንዴት እንደሚሞቱ ወይም ሰዎችን ለሞት የሚያመቻቹ ናቸው፣ ጉብዝናቸው ያ ነው ይላል። Somehow ኒቼ ናፖሊዮንን፣ ቢስማርክን ምናምን ስለሚያደንቅ ከነዛ ሰዎችም የተነሳ ነው። እንደውም ተከታዮቹ active time ኣቸውን አግኝተዋል እስካሁን። አሁን ግን በፍጥነት የእሱ ተከታይ የሚባሉ ሰዎች መጨረሻቸው እንዲሆን፣ እንዲያበቃ ወይም እሱን መከተል እንዲያበቃ ተስፋ እናደርግ ይላል። Normally ባይሳካም ከሱ በኋላም አሁንም ላይ በየ social media ው፣ በየፌስቡኩ፣ በየቴሌግራሙ ገብታችሁ ኒቼ ብትሉ በኒቼ ስም የወጡ group ኦች፣ page ኦች፣ የተለያዩ ጽሁፎች ብዙ ናቸው። አሁንም ላይ በየአመቱ የተለያየ አይነት መጽሐፍ ከሚወጣባቸው ጥቂት ፈላስፎች መሃል አንዱ ኒቼ ነው። የኒቼ ፍልስፍና መጽሐፍትና ሀሳቦቹ ለብዙ ትርጓሜ የተጋለጡ ናቸው። ለዚህም ምክንያቱ አንድ አሜሪካዊ ገጣሚ ያለ ዋልት ዊትማን፣ ብዙ ጊዜ ደጋግሜ የምጠቅሳት ሀሳብ አለችው፣ ለኒቼ በጣም ትሰራለች። "Yes, I contradict myself, I contain multitudes" እንደሚለው ኒቼም በውስጡ ብዙ የተቃረኑ ሀሳቦችን ለማስተናገድ የሚደፍር ፈላስፋ ነው። አሁን እዚህ ላይ የምታደምጡትም ሀሳብ ወይም የፍልስፍናዎቹ መስመሮች ከትርጓሜዎች መሃል አንዱ እንጂ ይሄ ነው የሚባል ትርጓሜው ሊሆን አይችልም። የኒቼ ፍልስፍና somehow oxymoron እንዳልነው ቅድም paradoxical የሆኑ concept ኦች አሉት። ማለት የፈለገው ይህንን ነው እንዳንል እጅግ በጣም ሰፊ እንትን ነው ያለው። ሰዎች በሀሳቡ ላይ ሊስማሙ፣ ሊከራከሩ፣ እንዲከራከሩ መንገድ የሚሰጥ ነው፣ ቦታ የሚሰጥ ነው። በዛ ክርክር ውስጥ ነው ያ ኒቼ አሁን ላይ የምናነሳው ግለሰብ ራሱ ይወለዳል ብሎ የሚያምነው። ከዘመናችን አሁን ላይ ካሉ ደራሲዎችና እጅግ ጥልቅ የሆነ ንባብ እንዳላቸው ልንመሰክርላቸው ከምንችላቸው ሰዎች መሀል አንደኛው ሮበርት ግሪን ነው። 48 Laws of Power እና የመሳሰሉት በጣም አሪፍ አሪፍ መነበብ ያለባቸው መጽሐፎች አሉት። ወጣቶች ማንበብ ካለባቸው አምስት መጽሐፍት መካከል ጥቀስ ሲባል ከፍተኛ emphasis ሰጥቶ የሚጠቅሰው ኒቼ ነው። በእርግጥ አንድ ሰው ወጣት ከሆነ መጀመሪያ መማር ያለበት የሀሳብ ጥልቀት ምን ያክል እንደሆነ ነው። ማሰብ መቻል አለበት። በእርግጥ ያ ሰው ለማሰብ የተፈጠረ ከሆነ። ይህንን የምለው ለምንድን ነው? Offensive ሊሆን ይችላል። ለማሰብ ያልተፈጠረ ሰው አለ ወይ ስንል offensive ሊመስል ይችላል። ነገር ግን በኒቼ ሀሳብ ሄደን ነው። ኒቼ ሁሉም ሰው ለማሰብ አልተፈጠረም ይለናል። ሁሉም ሰው እኩል አይደለም ይለናል። ያ ለምን ተፈጠረ? አንዳንዶች ለማሰብ ይደፍራሉ፣ አንዳንዶች ለሀሳብ በራቸውን ክፍት ያደርጋሉ፣ አንዳንዶች ደግሞ ለሀሳብ በራቸው ዝግ ነው። ከልማድ፣ ከባህል፣ አሳስሮ ከያዛቸው የተለያየ ከአያት ከቅድመ አያታቸው ከወሰዱት ነገር መላቀቅ አይፈልጉም፣ ለመላቀቅም አያስቡም። እዛ ውስጥ ችግር ሊኖር ይችላል፣ ስህተት ሊኖር ይችላል ብለውም አያስቡም ይለናል ኒቼ። ዛሬ ምንድን ነው የምናደርገው? ሶስት የኒቼን የፍልስፍና አምዶች ወይም መሰረታዊ ሀሳቦች ወስደን በዛ ውስጥ ለእኛ ምንድን ነው የምንማረው፣ ለእኛ ምንድን ነው የምናገኘው፣ ያንን ደግሞ ከህይወታችን ጋር እያነጻጸርን ምን አይነት clear image ይሰጠናል ስላለንበት ሁኔታ፣ ስላለንበት ህይወት የሚለውን ነገር እንቃኛለን። በመጀመሪያ በጀርመንኛ ኒቼ Übermensch በሚለው ሀሳቡን እንጀምራለን። በኒቼ መጽሐፍት ትርጉሞች ጥራት እንደውም እና ማስጀመር በጀርመንኛ የተጻፉትን የኒቼ መጽሐፍ ለመጀመሪያ ጊዜ በስፋት የተረጎመው ዋልተር ኩፍማን የሚባል ሰው ነው። ከፍተኛ ዕዳው አለብን ብዬ አምናለሁ። ኒቼን ለተቀረው ከጀርመን ውጭ ለሚናገረው ዓለም በማስተዋወቅ ከፍተኛ አስተዋጽኦ ያደረገ ሰው ነው እና ዋልተር ኩፍማን ሲተረጉመው Übermensch ን Overman ይለዋል። በአማርኛ እኛ ላዕላይ ሰው ልንለው እንችላለን። የተለያዩ ትርጉሞች super human፣ የበላይ ሰው፣ ታላቅ ሰው ምናምን ሲሉት እንሰማለን። መሰረታዊ ሀሳቡ ምንድን ነው? ከሰዎች መሀል የተመረጠ እጅግ በጣም የማሰብ፣ የማሰላሰል፣ የህይወት እና የተለያዩ ነገሮች በተለያዩ ነገሮች ሲመዘን ከፍተኛ የሆነ ሰው or ከፍተኛ ላዕላይ የሚባል ደረጃ ላይ የደረሰ ሰው ልንለው እንችላለን። በእርግጥ ይሄ የፍልስፍናው ቅርንጫፍ ወደ መጨረሻ ጽሁፎቹ ላይ፣ ወደ መጨረሻ ላይ ከጻፋቸው መጽሐፍት ላይ የተወሰደ ቢሆንም ከኒቼ ፍልስፍና መጽሐፎች መሃል አንዱ ነው። ከሰዎች የሚበልጥ ወይም ደግሞ ላዕላይ ሰው ስንል ምንድን ነው? እዚህ ጋር ብዙ የኒቼ አንባቢዎች የሚስቷት መሰረታዊ ሀሳብ አለች። በአጭሩ የኒቼ ፍልስፍና ለሁሉም የሚሆን አይደለም። ከራሱ ቃል ስንነሳ ለኒቼ ፍልስፍና ማለት critique of words by means of other words አይደለም። አንዳንድ የፍልስፍና ሀሳቦችን ወይም ቃላቶችን በሌላ የፍልስፍና ሀሳቦችና ቃላቶች መተቸት ብቻ አይደለም። የፍልስፍና ዓላማ it is to facilitate the emergence of the great individuals ይላል። ታላቅ የሚባሉት ግለሰቦችን ለማፍራት መሆን አለበት የፍልስፍና ዓላማ ይባላል። መጽሐፎቹም እና ሀሳቦቹም ለእነዚህ ታላላቅ ለሚላቸው ግለሰቦች የተጻፈ እንደሆነ ይነግረናል። The Antichrist የተሰኘ መጽሐፉ ላይ "Those alone are my readers, my rightful readers, my predestined readers. What does the rest matter? The rest are merely mankind" ይለናል። እነዚህ ጥቂት ግለሰቦች ብቻ ናቸው የመጽሐፌ አንባቢዎች። ትክክለኛ መጽሐፌ ማንበብ የሚገባቸው ሰዎች እነሱ ብቻ ናቸው። የተቀረው ህዝብ ወይም ማህበረሰብ matter አያደርግም፣ ከዚህ መጽሐፍ ጋር ምንም ግንኙነት የለውም ይለናል። ይሄ ኒቼ ታላቅ የሚለው ሰው በውስጡ ባለው ነገር ይለያል። ይሄ ላዕላይ ሰው ራሱን የገዛና በውስጡ ያለውን ረብሻና ጫጫታ ያረጋጋና ጸጥ ያደረገ ነው። አንዳንዴ በተለያዩ ምክንያቶች ከደረጃው ሊወርድና ከህይወት ትግሉ መንገድ ወጥቶ የ mediocre ነት ወይም ይሄ የአማካኝነት ምቾት አታሎት ወደ ተቀባይነትና እሺ ባይነት መንፈስ ሊወርድ ይችላል። ኒቼ የሚጠላውና የሚጸየፈው ይሄ ተቀባይነትና እሺ ባይነት መንፈስ እሱ እንደዚህ ይገልጸዋል። "Within every individual there exists a herd instinct." የመንጋነት ደመነፍስ እያንዳንዱ ግለሰብ ውስጥ አለ ማለት ይለናል። ይሄ ማለት አንድ ሰው ምንም ግለሰብ ቢሆንም በውስጡ ግን የመንጋነት ደመነፍስ፣ ይሄ ተሰብስቦ ተጠቅልሎ የማሰብ፣ ነፃ ሆኖ ለየት ብሎ በራስ መንገድ የመሄድ ነገር ላይ ከመሄድ ይልቅ ይሄኛው እያንዳንዱ ግለሰብ ውስጥ አለ እና አንድ ሰው ታላቅ የሚሆነው ይሄንን ደመነፍስ አሸንፎ ሲወጣና ሲሄድ ነው ማለት ነው። ይሄ ደግሞ የመንጋነት ደመነፍስ የራሱ የሆነ ዓላማ አለው። Mediocre ወይም አማካይ የሆኑ ሰዎች ድክመታቸውን ስህተት እንዳይመስላቸው እንደውም በተቃራኒው ጥንካሬ ነው ብለው እንዲያስቡ ያደርጋል። የሚነክስና የሚቧጭር ጥርስና ጥፍር ስለሌላቸው ብቻ ራሳቸውን በጎ አድርገው የሚያስቡ ደካሞች ያስቁኛል ይላል ኒቼ። ይሄ የመንጋነት ስሜት ላይ ያሉ ደካማ ሰዎች እነሱ የሌላቸውን ነገር እኩይ ወይም evil አድርገው ያያሉ። ለምሳሌ ገንዘብ፣ ኃይል፣ ስልጣን፣ ቆንጆ ፍቅረኛ፣ ጀግንነትና የመሳሰሉትን። Beyond Good and Evil የሚለው መጽሐፍ ላይ "High and independent spiritually, the will to stand alone. Everything that elevates an individual above the herd and intimidates the neighbor is henceforth called evil" ይለናል። በጣም ወጣ ያለ፣ ለየት ያለ፣ ለብቻ ለራሱ ለብቻ የመቆም ነፃነት ያለው ሰው፣ ከሌሎች ግለሰቦች ከፍ ብሎ የሚታይ፣ በ specially እሱ herd ነው የሚለው፣ ከመንጋው ከፍ ብሎ ተነጥሎ የሚታይ evil እንዲደረግ ተደርጎ ይታሰባል ይላል በማህበረሰብ ኑሮ ውስጥ። ይሄንን እንዴት ተፈጠረ ምናምን በጣም ረጅም ሀሳብ ነው። ሰዎች ለምን እንደዚህ ማሰብ ጀመሩ?
ማህበረሰባችን ደካማነትን ለምን እንደ ጥሩ ነገር ማየት ጀመረ? በጎ አሁን ለምሳሌ በፖለቲካችን በእኛ ሀገርም በተለይም ደግሞ በምዕራቡ ዓለም ፖለቲካ፣ በአሜሪካን ሀገር ፖለቲካ አንድ ሰው፣ አንድ ባለስልጣን ለምሳሌ ለመመረጥ የሚያቀርባቸው ነገሮች ካሉት classification ኖች ምኖች በላይ ወደ ምን እየሄደ ነው? እኔ እንደዚህ ተበድያለሁ፣ ከ minority ነው የወጣሁት ምናምን የሚል የ victim mentality መሰል፣ የተጠቂነት mentality አይነት መሰል እና victim የሆነበትን ነገሮች በደንብ ባወራ ቁጥር የመመረጥና ቦታ የመሰጠት እድሉ ሰፊ የመሆን አይነት ነገር፣ እንደዚህ አይነት ነገሮች አሉ። እና ይሄ ሀሳብ root አለው ብሎ ኒቼ በደንብ in depth ይሄድበታል። ምናልባት ሌላ ጊዜ ለብቻው እናየዋለን። እናም በመንጋ ግብረገብ በጎች ክብር ያገኛሉ። በግ መሳይ ማንነቶች እንደ ጥሩ ነገር ስለሚታዩ ሁሉንም በጎ እንዲሆኑ ይገፋፋል። እዚህ ጋር የበጎ ትርጉም ደካማ፣ ትልቅ ambition የሌለው፣ በተቀደደለት ቦይና በተሰመረለት መንገድ የሚጓዝ ማለት ነው። ስለዚህ ላዕላይ ሰው የሚያልመውን ከፍታ ላይ ለመድረስ ከፈለገ ራሱን ከመንጋነት ግብረገብ እስራቶች ማላቀቅ መቻልና ራስ ፈጠር በሆነ ህይወትን በሚመርጥ ግብረገብ መቀየር ይኖርበታል። Thus Spoke Zarathustra ላይ "Can you give yourself your own evil and your own good and hang your own will over yourself as a law?" ይለናል። ለራስህ የራስህን ክፉና በጎ መስጠት ትችላለህ ወይ? ያ ማለት መምረጥ ትችላለህ ወይ? ለአንተ ክፉ የምትለው የትኛው ነው? በጎ የምትለው የትኛው ነው? እና የራስህን ፍቃድ ራስህ ላይ እንደ ህግ አድርገህ ማስቀመጥ ትችላለህ ወይ ይላል። ይህ ላዕላይ ሰው ከመንጋ እግረ ሙቅ ለማምለጥና ራሱ በሰራው ህይወትን በሚመርጥ morality ለመከተል ራሱን በመነጠል መንጋው ደፍሮ ሊጠይቃቸው የማይችላቸውን ጥያቄዎች መጠየቅ ይገባዋል። ለመነሻም Untimely Meditations የተሰኘ መጽሐፉ ላይ "For now he will have to descend into the depths of existence with a string of curious questions on his lips. Why do I live? What lesson have I learned from life? How do I become what I am?" ከማንነት ከሀልዎት ጥልቀት ተነስቶ ከንፈሩ ላይ ጉጉት አዘል የሆኑ ጥያቄዎች ያስፈልጉታል። ለህይወት የመጓጓት፣ ለምንድን ነው እየኖርኩ ያለሁት? ለማወቅም የመጓጓት፣ ከህይወት ያገኘሁት ትምህርት ምንድን ነው? ራሴን መሆን የምችለው እንዴት ነው? የሚሉ ጥያቄዎች ማንሳት አለበት። እዚህ ጋር የሁላችንንም ወሳኝ ጥያቄዎች እናንሳ። Why do I live and why do I suffer? ለምንድን ነው የምኖረው? ለምንድን ነው በምኖረው ህይወት ውስጥ suffer የማደርገው፣ በስቃይ የማልፈው? እዚህ ላይ On the Genealogy of Morals የተሰኘ መጽሐፉ ላይ ስለ suffering እንዲህ ይለናል። Man needs to believe that life has a meaning or purpose because of the fact that he suffers so deeply and thus wants to be assured that he suffers for a reason. Man, the bravest of animals and one misaccustomed to suffering, does not reject suffering as such. He desires it. He even seeks it out, provided he is shown a meaning to it, a purpose of suffering. እሺ፣ እዚህ ጋር በጣም ሰፊ ማብራሪያ የሚጠይቅ concept ነው። ነገር ግን በአጭሩ እንትን ለማለት ያክል የሰው ልጅ በህይወት ውስጥ ለመቀጠል፣ ለመኖር በህይወት ውስጥ የሚደርስበትን ስቃይ ዓላማ ሊኖረው ይገባል፣ purpose ሊኖረው ይገባል። ለምሳሌ ክርስቲያኖች ወይም የተለያዩ ሃይማኖቶች በምድር ላይ የሰው ልጅ ለሚደርስበት ስቃይ የራሳቸው ትርጉም ይሰጣሉ፣ የራሳቸው purpose ይሰጣሉ። ለምሳሌ በክርስትና የሰው ልጅ በዚህ ምድር ላይ ቢሰቃይም ዋናው ወደ ዋናው ዓለም ሲሄድ ግን ደስተኛ ለመሆን ነው። እዚህ በስቃይ ውስጥ ቢያልፍም ደስታው ያለው፣ satisfaction ኑ ያለው፣ ስኬቱ ያለው በሚመጣው መንግስተ ሰማያት ገነት ምናምን በሚባለው ዓለም ነው ይላሉ። So ሃይማኖተኛው እዚህ ብሰቃይም እዛ ደስተኛ ሆናለሁ፣ እዚህ ችግር ውስጥ ብገባም እዛ ያልፍልኛል አይነት ሀሳብ ይኖረዋል። ስለዚህ ስቃዩን አይጠላውም። እንደውም ኒቼ በጣም deep ሄዶ ምን ይለናል? ሰዎች ስቃዩን እንዲፈልጉት ሁሉ ይደረጋሉ በእነዚህ ትርጉሞች የተነሳ። ለምሳሌ ለፈጣሪ ስል ተገፋሁ፣ ለፈጣሪ ስል ተሰደብኩ ይላሉ። ወደዛ ስድብና ወደዛ መገፋት ተንደርድረው እየሄዱ እየፈለጉት ለምን ጥሩ ነገር እንዳደረጉ እንዲሰማቸው፣ በዛ መገፋት በጎ ነገር አገኛለሁ ብሎ ስለሚያስቡ፣ እንደውም አንድ ሰው ስቃዩ በጨመረ ቁጥር በሰማይ የሚኖረውን ቦታ የማግኘት እድሉ ሰፊ የሚያደርገው ይመስል አይነት እንቅስቃሴዎች ይሄዳሉ። እና የሰው ልጅ ትርጉም እስከተሰጠው ድረስ፣ ምክንያት እስከተሰጠው ድረስ እንደውም ስቃይ ሁሉ ሊፈልግ ይችላል ይለናል ኒቼ። ኒቼ አንድ በጣም famous ሀሳብ አላችሁ፣ "God is dead" የምትል። ይሄ ሀሳብ ብዙ ሰዎች በተለያየ መንገድ ቢተረጉሙትም ሌላ ጊዜ በሰፊው እንደምናየው ሆኖ፣ ነገር ግን ለዚህ አሁን ላነሳነው concept አንድ ትርጉም ልንሰጠው እንችላለን። ኒቼ "God is dead" ሲል አንደኛው እንደ ትንቢት ልናይለት የሚገባው ነገር የህይወትን ትርጉምና ምንነት ከአምላኩ ጋር ሰፍቶ የኖረው ትውልድ ያልፍና ህይወትን በራሱ መንገድና በራሱ ትርጉም የሚሰራው ላዕላይ ሰውና እንዲሁም ደግሞ የተቀረው መንጋ የሚለው ኒቼ የተቀረው ማህበረሰብ ደግሞ ፈጣሪ ሳይኖር ሲቀር ምን ማድረግ ይጀምራል? ትኩረቱን በተለያዩ ትንንሽ ነገሮች ላይ ያደርጋል። ያለፈው ማህበረሰብ ህይወት ውስጥ ፈጣሪ ሁሉ ነገር ውስጥ አለ። ዝናብ ከዘነበ ፈጣሪ እያዘነበው ነው። መብረቅ ከወረደ ፈጣሪ ነው መብረቅ ያወረደው። ጎርፍ መጥቶ ቤተሰቦቹን ከወሰደበት ፈጣሪ እየቀጣኝ ነው እያለ ነበር የሚኖረው ያለፈው ማህበረሰብ። አሁን ላይ ግን ከነዛ ሀሳቦች ይላቀቅና ነገሩን ሰዎች ወደ ራሳቸው ህይወት ይሄዳሉ። ፈጣሪን ይረሱና ትንንሽ ነገሮች ላይ ያተኩራሉ። ይሄ social media ሊሆን ይችላል፣ life ኣቸው ሊሆን ይችላል፣ በዙሪያቸው ያለው ህይወት ሊሆን ይችላል። Anything ብቻ እነዛ ነገሮች፣ ጥቃቅን ነገሮች ላይ የሚያተኩር ትውልድ ይመጣል ይለናል። ይሄ ነው ዋነኛው ዝርዝር። ማንም ከራሱ ህይወት ትርጉምና እይታ ስለማያመልጥና አምላክ ከሞተ ደግሞ እውነት የሚባል ነገር አይኖርም። ፈጣሪ ከሌለ አንድ ሰው ለምንድነው ለእውነት የሚኖረው? እውነትን ፍለጋ ብሎ የሚያወጣው energy ይቀንሳል ማለት ነው። እንደውም ኒቼ ሰው ህይወትን በሚያቀነቅንና ለህይወት በሚዘምር ራስን ፍለጋ መቀየር አለበት፣ ይህንን እውነትን ፍለጋ ማለት ነው ይለናል። ለዚህም ላዕላዩ ሰው ተስማሚ ወይም የፍጽምና ምሰሶ የሆነ አካል ያስፈልገዋል። ለዛም ነው ኒቼ ታላቁ ሰው፣ Overman ወይም ከፍተኛው ሰው የምንለውን concept የፈጠረው። ኒቼ የሰው ልጅ ከፍታው ህይወትን በሙላት መኖር ነው ይላል። ይህንን he calls it the affirmations of life፣ ህይወቱ ላይ የሚከሰተውን ነገር የመውደድ ወይም የመቀበል ሀሳብ ማለት ነው። ይህንን ሀሳባችንን እያነሳን ስንሄድ ሁለተኛው የምናነሳው የኒቼ ዋና ሀሳብ amor fati ይሰኛል። Amor fati ትርጉሙ በጣም ከመለመዱ የተነሳ ላቲን ነው፣ ተተርጉሞ መነሳት ሁሉ ትቷል። ዋና ቃሉ love of fate ነው። Love of fate ማለት እጣ ፈንታ መውደድ ሲሆን ኒቼ "My formula for greatness in a human being is amor fati"፣ ለታላቅነት አንድ ሰው ታላቅ መሆን ከፈለገ የኔም ልሰጠው የምችለው formula amor fati ነው ይለናል። Amor fati እጣ ፋንታን መውደድ ማለት እጅግ በጣም ከባድ ነገር ነው። የሰው ልጅ የሚደርስበትን ስቃይ፣ መከራ፣ የተለያዩ ነገሮች ምን ማድረግ መቻል አለበት? መቀበል ብቻ አይደለም፣ መውደድ ሁሉ አለበት። እነዛ ናቸው ወዳጆቹ፣ እነዛ ናቸው ወደ ከፍታው ሊያስፈነጥሩት የሚችሉት እንጂ ሌላ አካል አይደለም ይለናል። ተሰጥኦና ስጦታ፣ አንድ ሰው የሚሰጠው ተሰጥኦ ይኖረዋል፣ in life gift ይኖረዋል። እነዚህ ነገሮች ኃላፊነት ናቸው። ኃላፊነት ሲሆኑ እጣ ፋንታ ይሆናሉ ማለት ነው። እጣ ፋንታን መታገል ከወንዙ ወንዝ ከሚጓዝበት አቅጣጫ፣ ፈጣን ወንዝ ከሚጓዝበት አቅጣጫ በተቃራኒ ለመዋኘት እንደመሞከር ነው። ይህ ደግሞ በሰው አቅም የሚቻል አይደለም። እጣ ፋንታን መውደድ ማለት ህይወትን መቀበል ነው። ያ ደግሞ ሰዎች የሚከብዳቸው ትልቁ ነገር ነው። በዚህ ሁሉ ህመም፣ ችግር፣ መከራ በተሞላ አስቀያሚ ዓለም ውስጥ ተኩኖ እንኳን እጣ ፋንታን መቀበል እንዴት ይቻላል ነው ዋናው ጥያቄ። ኒቼ ወደ ላይ የሚመጠቅ ልዕልና የሚገኘው ወደ ታች በሚጠልቅ መሰረት ነው ይለናል። እንደውም አንድ የሚታወቅ quote አለው። ወደ ላይ ከፍ ያለ ዛፍ፣ ከሁሉም ልቆ የሚታይ ዛፍ፣ ወደ ስር ደግሞ እጅግ በጣም ጠለቅ ያለ roots ይኖሩታል ማለት ነው። በዚህ ኒቼ እየተቸ ያለው ጥራዝ ነጠቅነትና ግልብነትን ነው ማለት ነው። በዚህም ላዕላዩ ሰው ህመም፣ መከራና አሳዛኝ ክስተት አስቀያሚ እንዳልሆኑ ይረዳል። እንደውም ውስጣቸው ያለውን ልክነትና ውበት በመመልከት ለተሻለ ነገር ሊጠቀምባቸው ይሞክራል። ያለ እነዚህ catalyst ኦች ወይም አጋዦች ነው የሚላቸው ኒቼ እድገትና ራስን ማሸነፍ የማይቻልና የማይታሰብ መሆኑን ያስተውላል ይላል። ማንኛውም ታላቅ ሰው ለደረሰበት ትልቅ ደረጃ ከፍተኛ አስተዋጽኦ ያደረጉለት ያሳለፋቸው መከራዎች፣ ያሳለፋቸው ውድቀቶች እና ከነዛ ተምሮ ማለፉ ነው። እነዛን እንደ መጥፎ ነገር ጠልቶ ራሱን መሰብሰቡ ሳይሆን እነዛን ተደግፎ ነው የሚያልፈው። ያለ እነዛ አንድ ሰው ሳይሞረድ አይሳልም ወደሚል ሀሳብ ይወስደናል ማለት ነው። ለዚህ የሚሆን አንድ story ዛራቱስትራ ላይ እናገኛለን። በእንግሊዝኛ እናንብበውና እንተረጉመዋለን። So when the shepherd is struggling with the snake in his mouth, so when the shepherd is struggling with the snake in his mouth and Zarathustra instructs him to bite down on his head, he is telling him to accept eternal reoccurrence by extension, to love it and to love fate. When he does so, he starts laughing a non-human laugh. እሺ፣ መጀመሪያ ሀሳቡን እናምጣው። ኒቼ አንድ ሀሳባዊ scenario ይፈጥርልናል። አንድ እረኛ አንድን snake፣ አንድን እባብ አፉ ውስጥ ገብቶበት እየታገለ ነው። ከዛ snake ጋር ዛራቱስ ለማውጣት ነው የሚታገለው፣ ለመጣል ነው የሚታገለው። እንግዲህ ይሄ snake መጥፎ ነገር ነው፣ ችግር ነው። በተለያዩ ነገሮች ልንተረጉመው እንችላለን። ዛራቱስትራ ምንድነው የሚለው? አንገቱን ቁረጠው፣ ንከሰውና ጭንቅላቱን ቆርጠህ ጣል ነው የሚለው። ከዛ ልክ ይሄ እረኛ ያንን የእባብ ጭንቅላት ቆርጦ እንደጣለ በጥርሱ አፉ ውስጥ እንዳለ ምን ይሆናል? የሰው ልጅ፣ ማንኛውም የሰው ልጅ ስቆ የማያውቀውን ሳቅ ሳቀ ይለናል። ምንድነው እዚህ ጋር እየነገረን ያለው? ላዕላይ ሰው ሆነ። ማንኛውም ተራ ሰው ወይም ተራ ግለሰብ ያልደረሰበት የደስታ፣ የስኬት or የልዕልና ደረጃ ላይ ደረሰ እያለ ነው። So ለምንድን ነው ቆርጦ እንዲጥለው የነገረው? ብዙ ጊዜ ከችግራችን ለማራቅ፣ ችግራችንን ከውስጣችን ለማውጣት ነው የሚሞከረው። ነገር ግን ቆፍጠን ብለን ያንን ችግራችንን ስንቋቋም፣ ስንቀበል እና አንገቱን ቆርጠን ስንጥል ነው ታላቅነት የሚባለው ደረጃ ላይ የምንደርሰው ይለናል። እዚህ ጋር ኒቼ አንድ ነገርም suggest እያለ ነው፣ እያደረገ ነው። The acceptance of eternal recurrence as a precursor to embodying the Übermensch. Eternal recurrence የሚባል ወይም reoccurrence ም ልንለው እንችላለን የሚባል አንድ የኒቼ ፍልስፍና አለ። ይሄ idea አንድ ነገር ተደግሞ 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 ይከሰታል ማለት ነው። አንዴ ያደረግነው፣ ያወራነው፣ ደጋግመን እዛ ቦታ ላይ ያንን እያወራነው ነው እዛ ቦታ ላይ እዛ ጊዜ ላይ ሄዶ የሚያደምጥ ቢኖር፣ at the same time ደግሞ ድጋሚም እናደርገዋለን የሚል ሀሳብ አለው። In detail ቀስ ብለን እናብራራዋለን። ሶስተኛው ዋናው የምናነሳው concept እሱ ነው። አንድ ሰው በፍልስፍና በትክክለኛ መንገድ ከተጓዘ መጀመሪያ ያንቋሸሸውና መጀመሪያ ያጣጣለው ቦታ ላይ ዞሮ እንዴት እንደሚመለስም እናይበታለን። ብዙ ፍልስፍናዎች ሙሉ ሲሆኑ የሆነ ክበባዊ concept ያመጣሉ። መጀመሪያ ላይ ትተውት ወደ ሄዱት ቦታ ይመለሳሉ። ያ ፍልስፍናው ሙሉ ሆነ ይባላል። ሀሳቡ ሙሉ circle ኡን ጨረሰ እንለዋለን። ይሄ yin and yang ኣዊ በምስራቅ እንደዛ እንደምንለው አይነት ማለት ነው። ኒቼ ቅድም ሲጀምር ምን ብሎናል? እሺ ባይነትን ሽሽት ነው። ታላቁ ሰው እሺ ባይ መሆን የለበትም። ለመንጋው ሀሳብ፣ ባህል፣ ማንነት ምናምን መገዛት የለበትም። የራሱን ከዛ ውስጥ የራሱን ማንነት፣ የራሱን good and evil መስራት አለበት። በራሱ መንገድ መሄድ አለበት ሲለን የቆየው ኒቼ ይመለስና እንደዚህ ይላል። በነገሮች ውስጥ ያለውን ውበት እና አስፈላጊነት ማወቅ እፈልጋለሁ። ምክንያቱም ነገሮችን ውብ ከሚያደርጉ ሰዎች መሃል መመደብ አለብኝ ይለናል። ከዚህ ሁሉ በኋላ ነገሮች ሁሉ በፍቅር ይሁኑ። አስቀያሚ በሆነ ሁሉ ላይ ጦርነትን ማወጅ አልፈልግም። ሁሉም ከሞላና ከተከናወነ በኋላ I wish to be a yes sayer፣ እሺ ባይ መሆን እፈልጋለሁ ይለናል The Gay Science የሚለው መጽሐፉ ላይ። እሺ ባይነት ማለት ተመዞ የመጣው life affirmation ወይም ህይወትን በሙላት መቀበል ከሚለው ይሆናል ማለት ነው። እሱ ደግሞ የታላቅነት መንገድ ግብ ነው። ሶስተኛው ቅድም ያነሳነው ከሁለቱ ጋር አያይዘን የምናየው የኒቼ ፍልስፍና eternal recurrence ነው። የዚህን ሀሳብ አሪፍ መነሻ የምናገኘው አንድ The Gay Science የሚለው መጽሐፉ ላይ የሚገኝ አጭር ውብ ትረካ አለ። በጣም ስለምወደው ተርጉሜዋለሁ። ታሪኩ ባጭሩ እንዲህ ነው። የሆነ ቀን ወይም የሆነ ምሽት አንድ ጂኒ ቀልብህን ድንገት ሰርቆ ብቻዊ ብቸኝነት ውስጥ ቢጨምርህና፣ the loneliest loneliness ነው የሚለው፣ ቢጨምርህና እንዲህ ቢልህስ፣ የኖርከውና አሁን እየኖርከው ያለውን ህይወት በድጋሚ አንዴና ከቁጥር በላይ ለሆኑ ድጋሚዎች በውስጡ ምንም አይነት አዲስ ነገር ሳይጨመርና ሳይለወጥ ትኖረዋለህ። እያንዳንዱ ህይወትህ፣ እያንዳንዱ የህይወትህ ህመም፣ እያንዳንዱ ደስታ፣ እያንዳንዱ ሐሳብ፣ እያንዳንዱ ለቅሶ፣ ሁሉንም ከነጥቃቅን እስከ ከፍተኛው የህይወትህን ክስተቶች እንደየቅደም ተከተላቸው እንደተጠበቁ ወደ አንተ ይመለሳሉ ቢልህ፣ ራስህን ጥለህ ጥርስህን ታፋጭና ይህንን የነገረህን ጂኒ ትረግማለህ? ወይስ በህይወትህ አንዴም እንኳ ቢሆን ደግመህ ልታየው የምትፈልገው አስገራሚ ቅጽበት አሳልፈሃል? እንደዚህ ካሳለፍክ አንተ አምላክ ነህ፣ እንደዚህ አይነት መለኮታዊ ቃል በህይወቴ ሰምቼም አላውቅ የሚል መልስ እንድትሰጠው የሚያደርግ። ይህ ነው eternal recurrence። ሐሳቡን በሚያምር story ነው የሚያስረዳው። ድጋሚ ኑሮ ብትባል በደስታ የምትቀበለውን ኑሮ እየኖርክ ነው ወይ ነው የሚልህ። በሌላ አነጋገር ከባህል ጠለል እንደምንለው ከመንጋነት ጠለል ምን አይነት ከፍታ ላይ ነህ? ላዕላዊ ሰው ውብና አስገራሚ የሚባሉት የህይወቱ ቅጽበቶች ከመከራ ጨለማ ውስጥ እንደተወለዱ ያውቃል። ስለዚህም እንደ ጨለምተኛ ሰው ህይወትን አይረግምም፣ እንደውም እንደ በረከት ቆጥሮ ያከብረዋል። በዚህም ከህይወት ለሆነ ነገር ሁሉ መልሱ እሺ ነው። የህይወቱ መጨረሻ በደረሰ ሰዓትም ከሞት በኋላ አለመኖርን፣ መፍረስ፣ መበስበስን አይደለም የሚሻው። እንደውም በተቃራኒው ምኞቱ የሚሆነው ያ ጂኒ በነገረው ታሪክ ህይወቱን ለዘላለማዊ ድግግሞሽ ደግሞ ደጋግሞ መኖር ነው የሚመኘው። ይህንን በሙላት ተቀብሎ የኖረውን ኑሮ እየደጋገመ ለመኖር ይህ ለላዕላዊ ሰው እንጂ ለሁሉ የሚሆን አይደለም። መጽሐፍ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች እንዲል። በዚህ አበቃን። አመሰግናለሁ።